ጤና ይስጥልን በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ ዋና ዋና ጉዳዮችን እናስተዋውቃችሁ። የመጀመሪያ ጉዳያችን ከ2 ዓመት በላይ በአማራ ክልል ከመንግስት ጋር እየተዋጉ የሚገኙት የፋኖ ኃይሎች ለ2 ዓመት ያክል ተቋርጦ የነበረውን ትምህርት ለማስቀጠል እንቅስቃሴ እያደረጉ እንደሆነ ተሰምቷል። እንግዲህ በተለይ በአንድ ጎራ የተሰለፉት የፋኖ ኃይሎች የትምህርት እንቅስቃሴዎችን ወይም ደግሞ የትምህርት ሂደቶችን በአንዳንድ አካባቢዎች ላይ አስተጓጉሎን የቆየን ቢሆንም ከዚህ በኋላ ግን ትምህርት መቀጠል አለበት በሚል ፈቃዳቸውን ሰጥተዋል። የአማራ ፋኖ ብሔራዊ ኃይል ወይም አፋብሃ የሚባለው የፋኖ አደረጃጀት በቀጣዩ 2018 የትምህርት ዘመን በሁሉም አካባቢዎች ትምህርት እንዲጀመር ፍቃድ እንደሰጠና ለዚህም ደግሞ ተባባሪ እንደሚሆን ሁሉም የትምህርት፣ የጤና፣ እንደዚሁም ደግሞ ሌሎች ማህበራዊ ጉዳይ ላይ የሚሰሩ ተቋማት ነፃ ሆነው አገልግሎት እንዲሰጡ እንደዚሁም ደግሞ ከማናቸውም የወታደራዊ ካምፕነት ነፃ እንዲሆኑ ውሳኔ ማሳለፉን ይፋ አድርጓል። እንግዲህ ብዙዎች በአማራ ክልል በርካታ በሚሊዮን የሚቆጠሩ ህጻናት ከትምህርት ገበታ መራቃቸውን በማስመልከት የመንግስት ኃይሎች የሚሆኑ የፋኖ ኃይሎች ትምህርት ቤቶችን ካምፕ ከማድረግ ተቆጥበው ትምህርት እንዲጀመር ግፊት ሲያደርጉ ነበር። ይህን ጉዳይ ሰፋ አድርገን እንመለከተዋለን። ሁለተኛ ጉዳያችን በኢትዮ ኤርትራ ድንበር በትግራይ በኩል የህወሓት እና የሻዕቢያ ጽምዶ የተሰኘው ጥምረት እንቅስቃሴ በአፋር ቡሬ ግንባር በኩል አዲስ እንቅስቃሴ እያደረገ ነው። ከሰሞኑ ከሻዕቢያ በኩል የጽምዶ የተባለው እንቅስቃሴ አንቀሳቃሹ አወል ሰኢድ ወደ አፋር ቡሬ ግንባር አቅንቶ ከኢትዮጵያ አፋር ክልል ተቃውሞ ወደ ኤርትራ ገብተዋል ከተባሉት የተወሰኑ ሰዎች ጋር ተገናኝቶ ንግግር ማድረጉን የሚያመላክቱ መረጃዎች ወጥተዋል። በትግራይ በኩል የተጀመረው ጥምረት ወደ አፋር ግንባር መሸጋገሩ ምን አንደምታ አለው የሚለውን ጉዳይ እንመለከታለን። አብራችሁን እንቆዩ በአክብሮት እየጋበዝን አንድ መረጃ እናደርሳችሁና ወደ ዋናዎቹ ጉዳዮቻችን እንገባለን። በትግራይ ክልል አሁንም በሁለቱ ኃይሎች መካከል የተፈጠረው ልዩነት እንደቀጠለ ነው። በፖለቲካ አመራሮች መካከል የተፈጠረው ውጥረት እንግዲህ ወደ ታጠቀው ኃይል ወርዶ ከ TPLF ኃይሎች የተገነጠሉ ራሳቸውን ሀራ መሬት ወይም የትግራይ Peace Force የተባሉ ኃይሎች መውጣታቸው ይታወሳል። እነዚህ ኃይሎች በየጊዜው ከ TDF ወይም ከህወሓት ኃይሎች ከፍተኛ አመራሮችን እያስከዱ እንደሆነ እየገለጹ ነው። በዚህ በኩል ደግሞ በነጌታቸው ረዳ ቡድን ድጋፍ የሚከሰሰውን የራያ አካባቢዎችን በኃይል ለመቆጣጠር እርምጃዎችን ጭምር እየወሰዱ ነው። በራያ አካባቢ ያለው ማህበረሰብም ከሰሞኑ በሰላማዊ ሰልፍ የፌዴራል መንግስት መከላከያ ሰራዊት አስገብቶ አካባቢውን እንዲቆጣጠር የሚጠይቁ ሰልፎች ተደርገዋል። እንደዚሁም ደግሞ የአካባቢ ተወላጆችም የፌዴራል መንግስት መከላከያ እንዲያስገባ ጥሪ እያቀረቡ ነው ተብሏል። በዚያው አካባቢ የሚንቀሳቀሰው TPF የሚባለው ወይም ሀራ መሬት የሚባለው ደግሞ መከላከያ ወደ ራያ ለመግባት እንቅስቃሴ ጀምሯል የሚል መረጃ አሰራጭቷል። አማና ደሬ እንዴት ናችሁ?
ሰላም ማርሸልን።
መልካም። ወደ ዋናው ጉዳይ ከመግባታችን በፊት በዚህ ጉዳይ ላይ የተወሰነ አስተያየት እንድሰጡ እድል ልስጣችሁ። ደሬ ለአንተ እድል ልስጥና ምናልባት በትግራይ በኩል ያለው አሁናዊ ሁኔታ በፖለቲካ አመራሩ መካከል የተፈጠረው ውጥረት ወደ ታጠቁት ኃይሎች ወርዶ የታጠቀው ሁለት ኃይልም ለሁለት ተከፍሏል። እንግዲህ በየጊዜው ከነ ደብረጽዮን ቡድን የታጠቀው ኃይል እየከዱ ወደ አዲሱ ሀራ መሬት ይቀላቀላሉ። በራያ አካባቢዎችም አልፎ አልፎ ግጭቶች ይካሄዳሉ። ከዚህ ጋር በተገናኘ እንግዲህ የፌዴራል መንግስት ራያ አካባቢዎች ላይ መከላከያ እንዳሰማራ ባለፈው ሳምንት በተለያዩ እንደ መሆኒ ባሉ አካባቢዎች ላይ ጥቃት መፈጸሙ ተከትሎ ማይጨው አካባቢዎች ላይ እንደዚሁ በሰላማዊ ሰልፍ ተጠይቋል። የአካባቢው ተወላጆችም እነ ጌታቸው ረዳን ጨምሮ መከላከያ እንዲገባ advocate እያደረጉ ነው የሚል መረጃ አለ። በዚህ ጉዳይ ላይ ምን አስተያየት አለ ባጭሩ?
እሺ፣ አመሰግናለሁ መርሻ። ይሄ TPF የሚባለው ወይም ደግሞ የትግራይ ሰላም ኃይል እሱ የሚያስተዳድረው ይፋዊ ገጹ ላይ፣ የፌስቡክ ገጹ ላይም መከላከያ እየገባ እንደሆነ የሚያሳይ ፎቶችን እያጋራ ነበረ። ከሱ ባሻገር እንግዲህ በገለልተኛ ወገን በእርግጥ መከላከያ ወደዛ ወደ ትግራይ ነቅሎ እየገባ ነው አይደለም የሚለው ነገር የተረጋገጠ ነገር ባይኖርም ማለት ነው። እርሱን ተቀብለው ሌሎች የመረጃ አውታሮች እንደ ቦርከና ያሉትም እያስተጋቡት ነው ጉዳዩ። ዞሮ ዞሮ በትግራይ ውስጥ መከላከያ ይገባል አይገባል የሚለው ነገር የቀናት ጉዳይ ወይም ደግሞ የጊዜ ጉዳይ ነው እንጂ መግባቱ የማይቀር ነው። ምክንያቱም ትግራይ ውስጥ ያለው የፖለቲካ dynamics ለአጠቃላይ ለሀገሪቷ ፖለቲካዊ ጤናማ ፖለቲካ እንዲኖርና እንዳይኖር ትልቅ ድርሻ ስለሚኖረው central government ኡ ዝም ብሎ ቆሞ የሚመለከተው አይመስለኝም። ከዛ ባሻገር የፌዴራል መንግስቱ ብቻ ሳይሆን አሁን ይሄ የሰላም ኃይል የሚባለው፣ የትግራይ ሰላም ኃይል የሚባለው ቀስ በቀስ ጡንቻውን እያፈረጠመ በመከላከያ ምንድን ነው በወታደራዊ ኃይል ብቻ ሳይሆን በፖለቲካው መስክም ተሰሚነት እያገኘ እንደሆነ ማሳያው የ TDF ኃይል የነበሩት እየተገነጠሉ የ TPF ን ወይም ደግሞ የሰላም ኃይሉን እንቅስቃሴ በይፋ እየደገፉ እንደሆነ እየተመለከትን ነው። ምናልባት ይሄ የትግራይ ሰላም ኃይል የተባለው እንደ አዲስ አማራጭ ለትግራይ ሕዝብ እንደ አዲስ አማራጭ ሆኖ ብቅ ማለቱ ምናልባት የሚፈራው crisis፣ ከግምት በላይ ቀውስ በትግራይ ውስጥ እንዳይከሰት መከላከያ ሊሆን ይችላል። ከዚህ ባሻገር ደግሞ ከፌዴራል መንግስቱ ጋርም alliance create አድርጎ ምናልባት ለትግራይ ፖለቲካ እንደ አማራጭ መሆን ይችላል። ከዚህ ባሻገር ያሉት መሬት ላይ ያሉት የህወሓትን አጀንዳ በብርቱ የሚደግፉት እነዚህ ዝም ብሎ በተቃዋሚ የፖለቲካ ፓርቲ ስም እነ ባይቶና፣ እነ ውናት፣ እነዚህ እነ አረና ትግራይ፣ እነሱ ብዙም ከፈቀቅ የሚል ነገር አቅም የላቸውም። ከነሱ ይልቅ ከዚህ ከትግራይ ሰላም ኃይል ከሚባለው ሊመጣ የሚችለውን አማራጭ መመልከቱ በቂ ይመስለኛል። እንግዲህ የትግራይ ፖለቲካን በምንከታተልበት ጊዜ ከዛ ጋር የሚያያዝ የሻዕቢያም የኤርትራም ፖለቲካዊ ትኩሳት ሁነትም ተያይዞ መተንተን አለበት። ዞሮ ዞሮ በሁለተኛው አጀንዳችን ላይ የኤርትራን ጽምዶ፣ ከአፋር ጋር ያለውን ጽምዶ ስንነካው እግረ መንገዳችንም የትግራይን ጉዳይም መንካታችን አይቀርም።
ከማማን በዚህ ጉዳይ ላይ አስተያየት አለ?
መልካም፣ እንግዲህ ደረጀ ሄዶበታል። ያው ጭማሪ የሚሆነው ነገር ምንድን ነው? ሁለቱ ቡድን በቡድን ደረጃ የሚታየው TDF እና TPF ብሎ የመጣው ኃይል ነበረ። ነገር ግን ከጊዜ ወደ ጊዜ TDF አካባቢ ያሉት ኃይሎች እየተሸረሸሩ እየተከፋፈሉ ወደ TPF የመሄድ አዝማሚያዎች በስፋት እያየን ነው ያለ ነው። ምንድን ነው ከዚህ ነገር ጀርባ ያለው የምለው ነገር ነው አሁን በጣም መሰረታዊ ነገሩ። እንግዲህ ሁለቱ ለመከፈላቸው ትልቁን አድርጎ አሁን እንደ እንትን አድርጎ እያቀረቡት ያሉት የኤርትራን ጉዳይ እንደ አንዱ ትልቅ ምክንያት አድርጎ እየቀረቡ ነው ያሉት። በተለይ ደግሞ ይህ ጦር ከኤርትራ ከሻዕቢያ ሰራዊት ላይ ያደረ ጥያቄ ያለው፣ በተለይ በባለፈ ፌዴራል መንግስትና ህወሓት መካከል በተደረገው ጦርነቱ ወቅት ላይ ሻዕቢያ ሰራዊት ትግራይ ክልል ላይ ከፍተኛ ውድመት ፈጽሟል የሚል immediate ኡ የልዩነቱ መሰረት የሚሆን ነገር ሲሆን፣ ግን የቆየ ከዚህ በፊትም ኢትዮ ኤርትራ ጦርነት በተካሄደበት ወቅት ላይ አቋም ይዞ ኤርትራ ከኢትዮጵያ ላይ ከተለየች ራሷን ችላ መኖር አለባት እንጂ ጥገኛ መሆን የለባት የሚል የጸና የነ ስዬ ተወልደ ቡድን አቋም ይታወቃል በትግራይ ፖለቲካ ውስጥ። እሱ ነው አሁን ገንፍሎ እየወጣ ያለውና ግራ በመጋባት TDF ውስጥ የቀሩት ኃይሎች አሁን ይህንን ነገር እየጠራላቸው ሲሄድ በዚህ በኩል የተቀመጠው TPF የሚባለው ኃይል ከሻዕቢያ ጋር የሚደረገውን ትብብር የማይቀበል፣ እንደዚሁም እንደ ሀገር ክደት የሚያምን ኃይል ስለሆነ ከዚህ የወጡ ወደዛ የመሄድ ሁኔታዎች እየታዩ ነው ያሉት። ይሄ ብቻ አይደለም። እዛም የቀሩት TDF የቀሩት ውስጥ ደግሞ ወደ ሌላ መከፋፈልም እየመጡ ነው። ምናልባት እነዚህ መከፋፈሎች የማን እጅ ያለበት ከጀርባ የሚለውም ነገር ደግሞ ሌላ ትንተና ነው የሚፈልገው። የትግራይ ኃይሎች መከፋፈላቸው ለኤርትራ በረከት ነው ወይስ አደጋ ነው የሚለውም ነገር ደግሞ ሌላ ትንተና ነው የሚያስፈልገው። ግን አሁን ባለው ሁኔታ ወደዛ የመሸሹ ሁኔታ against ኤርትራ ከኤርትራ ጋር መቆሙን በመቃወም ደረጃ መሆኑን መረዳት እየቻልን ነው ማለት ነው። እሱን ያለኝ ሀሳብ።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ዋናው መጀመሪያ ጉዳያችን እንገባለን። የመጀመሪያ ጉዳያችን የአማራ ፋኖ ብሔራዊ ኃይል አፋብኃ ባለፉት 2 ዓመታት ገደማ በክልሉ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ መራቃቸው ተገቢ አይደለም የሚለውን ስሞታ ተቀብሎ በቀጣዩ ትምህርት ዘመን ህጻናት ወደ ትምህርት ቤት እንዲመለሱ ይሁንታ እንደሰጠ፣ እንደዚሁ ደግሞ ለትምህርት፣ ለጤናና ለሌሎች ማህበራዊ ጉዳይ አገልግሎት ለሚሰጡ ተቋማት ጥበቃ እንደሚያደርግ ይፋ አድርጓል። እንግዲህ ይህንን ድርጅት የመሰረቱት የፋኖ አደረጃጀቶች ባለፈው ዓመት በተለይ ትምህርት ቤቶች ከትምህርት ገበታ ውጭ እንዲሆኑ በተቆጣጠሯቸው አካባቢዎች ላይ አድርገው እንደነበር ይታወሳል። ይህ ጉዳይ የመጣው በተለያዩ አጋጣሚዎች ይህን ጉዳይ የሚቃወሙ ድምፆች መብዛታቸውን ተከትሎ ነው። እንግዲህ ከዚህ ውሳኔ ጋር በተገናኘ ትምህርት ቤቶች ከማንኛውም ወታደራዊ ካምፕ ነፃ ሆነው ትምህርት መሰጠት አለበት የሚል አቋም ይዘዋል። እንግዲህ በክልሉ ባሉት በርካታ ትምህርት ቤቶች ላይ በርካታ ውድመቶች ደርሰዋል። አብዛኛዎቹ ትምህርት ቤቶች ደግሞ ወታደራዊ ካምፕ መሆናቸውን የሚያመላክቱ መረጃዎች በገለልተኛ እንደ ኦቻና የኢትዮጵያ ሰብአዊ መብቶች ያሉ የመብት ተቋማት ማረጋገጣቸው ይታወሳል። ትምህርት ቤቱ ካምፕ የሆኑት በመንግስትም በፋኖ ታጣቂዎች መሆኑን ሪፖርቶቹ ያመላክታሉ። አሁን በፋኖ ኃይሎች በኩል ትምህርት ቤቶችን ነጻ አድርገን ጥበቃ እንሰጣለን እያሉ ነው። በመንግስት በኩልም ወታደራዊ ካምፕ ያደረጓቸውን ትምህርት ቤቶች ነጻ አድርጎ ትምህርት ያስቀጥላል የሚል ነገር ይጠበቃል። ይሄ ጉዳይ እጅግ አነጋጋሪ ጉዳይ ስለሆነ ምን አንደምታ አለው የፋኖ ኃይሎች ይሄን አቋም ይዘው መምጣታቸው የሚለውን ጉዳይ እንመለከታለን። አማን ላንተ እድል ልስጥና ይሄ ጉዳይ እንግዲህ በርካታ ጊዜ ስንነጋገርበት የነበረ ጉዳይ ነው። ትውልድ የማምከን ጉዳይ ነው የሚል በርካታ ጥያቄ ሲነሳባቸው ነበረ። የፋኖ ኃይሎች አንዱ በጣም በትልቁ የሚተቹበት ጉዳይ ይሄ ጉዳይ ነበር። አሁን ይህን ጉዳይ እናስቀጥላለን፣ ጥያቄውን ቅሬታውን ተቀብለናል፣ ወታደራዊ ካምፕ የሆኑ ትምህርት ቤቶች ከሁሉም አካል ነፃ ይሁኑ የሚል አቋም ይዘው መጥተዋል። እንዴት ታየዋል?
ጥሩ እንግዲህ መርሻ፣ እንግዲህ መነሻችን የምናደርገው የአማራ ክልል ትምህርት ቢሮ ኃላፊ I think የሆነ የዛሬ ዓመት አካባቢ ላይ ትምህርት ቤት መግባት ከነበረባቸው ተማሪዎች 5 ሚሊዮን ገደማው ከትምህርት ውጪ ሆነዋል የሚል አይነት አሃዝ ወጥቶ ነበር። እንግዲህ ያኔ የተለያየ ነገር ስነሳ ነበረ። እነዚህ በትጥቅ ትግል የአማራ ጥያቄን እናስመልሳለን ብሎ እንቅስቃሴ ላይ የነበሩት ፋኖ ኃይሎች ለዚህ ትምህርት መዘጋት ምክንያት አስመልክቶ የተለያየ ነገር ሲያቀርቡ ነበረ። የመጀመሪያው ነፃነት ነው የሚቀድመው። ነፃ ያልወጣ ኃይል ትምህርት ቢማርም ባይማርም ዋጋ የለውም የሚል አቋም የተያዘበት ሁኔታዎች ነበሩ። ይህ ተግባራዊ እንዲሆንም በተለይ መምህራን ትምህርት ቤት አካባቢ እንዳይገኙ፣ ይህንን አልፎ የተገኙ መምህራን ደግሞ እንዲቀጡ፣ እንዳውም አንድ ጊዜ እርምጃ አትውሰዱባቸው በብር ጫና አድርጋችሁ ቅጧቸው የሚባል ነገር ሁሉ በእነዚህ የፋኖ አመራሮች ሲወጣ ሰምተናል። ነገር ግን ይህን አስመልክቶ እንግዲህ ከፍተኛ እኛም እዚሁ መድረክ ላይ የራሳችን ሀሳቦችን ሰንዝረናል። ትምህርት አንድ ዓመት ተማሪዎች ከትምህርት ቤት መቅረት ማለት ምን አይነት gap ይፈጥራል? ጥናቶች እንደሚያሳዩት drop out ያደረገ ተማሪ መልሶ ወደ ትምህርት ቤት የመመለሱ ጉዳይ በጣም ዝቅተኛ እንደሆነ፣ ለምን አንድ ዓመት ከትምህርት ቤት ከወጣ ሌላ way of life ነው የሚማረው፣ ወይ ወደ ንግዱ ይሞክራል፣ ወይ ደግሞ እርሻውን ገቢ ወደ ማግኘትና በዛ እድሜው ለትምህርት የሚገባው እድሜ ላይ ሌላ ገቢ ማግኘት ከጀመረ ወደ ትምህርት የመመለሱ እድል በጣም ጠባብ ነው። ይሄ ነገር ዙሮ ዙሮ እንደ ማህበረሰብ አደገኛ ነገር ይፈጥራል። አንድ ዓመት 2 ዓመት አንድ ማህበረሰብ ህጻናቶች ትምህርት ካቋረጡ ወደ ቀጣይ ከፍተኛ አደጋ ያመጣል የሚል ትችት ስናነሳ ነበር። ሁለተኛ ትምህርት ላይ ብቻ አይደለም፣ ጤናን በተመለከተ እንደሚታወቀው እንግዲህ ሁሉም ሞቅታ ውስጥ ሆኖ ለዚህ ጉዳይ ትኩረት የሚሰጥ ሰው ጠፋ እንጂ ህጻናቶች የሚወለዱ ጨቅላ ህጻናቶች የሚያስፈልጋቸውን ክትባት እየወሰዱ አይደለም አማራ ክልል ላይ። ይህን ክትባት ባለመውሰዳቸው በሚቀጥለው ምንድን ነው የጠፋ ፖሊዮ ይመጣል፣ measles ይፈጠራል። ብዙ በሽታዎች እነዚህ በክትባት በ vaccine መቋቋም የሚቻሉ ነገሮች እነሱ በኋላ የክልሉ ትልቁ ፈተና ነው የሚሆነው። ክልሉ ላይ ብቻ ተገድቦ አይደለም የሚቀሩት፣ ለሌሎች ክልሎችም ተዛማች የሚሆኑበት ሁኔታ አለ። እንደ ትውልድ እንደ generation ነው ክሳራው የሚመጣ ብለን እንደ አንድ ሀገር ወዳድ ኢትዮጵያዊ ይሄን ሀሳብ ስናነሳ ነበረ። ያው አንዳንድ ጊዜ ምክንያታዊነት እየተተወ ስኬት ዝም ብሎ በደመነፍስነት ማውራትና በደመነፍስ ማውራት ደግሞ አዋቂነት እየመሰለ ሲመጣ ይሄንን መከራከሪያ የሚያቀርቡ ሰዎች ራሱ እንዳላዋቂ የሚቆጠሩበት ሁኔታዎች ተከስቶ ነበረ ማለት ነው። ይሁንና አሁን እንግዲህ የሰማነው አፈባ የሚባለው የፋኖ አደረጃጀት ከአሁን በኋላ ትምህርት ቤት ተማሪዎች ወደ ትምህርት እንዲመለሱ እኛም በእኛ በኩል አስፈላጊን ትብብር እናደርጋለን። ትምህርት ቤቶችን ካምፕ አናደርጋቸውም። መንግስትም ይህን እንዳያደርግ ከአሁን በኋላ ግን ወደ ትምህርት እንዲመለስ እኛ አስፈላጊን ትብብር እናደርጋለን የሚል ሀሳብ አቅርበዋል። እንግዲህ የፋኖ አደረጃጀቶች እንደምናውቃቸው ብዙ ናቸው። ይሄ አንደኛው ክንፍ ነው።
ይህንን ሀሳብን ደግፎ እንትን ብሎና ይህንን ሀሳብ ያቀረበው። ሌላኛው ክንፍ በአብዛኛው በተለይ ትምህርት እንዳይካሄድ እና ተማሪዎቹ ትምህርት ቤት እንዳይሄዱ ሲቃወምና ሲከላከል የነበረና አልፎም ተርፎ ይህንን ክልከላ አርፎ ወደ ትምህርት ለመሄድ ትምህርት ለማስጀመር የሞከሩ መምህራን ላይ እርምጃ ሲወስድ የነበረው የጎጃሙ ፋኖ እሱ አቋሙ ምንድን ነው ነው? አሁን ይሄኛው ብቻ ትምህርት ቤት ይከፈት ስለተባለ ይሄኛው ቡድን ትምህርት ቤቱ ነው አሁንም በፊት ያስቀመጠውን እግድ የሚያስቀጥል ከሆነ ትምህርቱ ይቀጥላል ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። እሱም ፈተና እንዴት ሊያልፉ ቻሉ የሚል ጥያቄም ይነሳል። ሌላኛው ነጥብ ግን ይህ ትምህርት ለምንድን ነው ያኔ ራሱ እንዲከለከል የተደረገው? እንዳው እንደሚታየው በወቅቱ ሲባል እንደነበረ ትምህርት ምን ያደርጋል? ነፃነት ነው የሚቀድመው። ነፃነት ካልተገኘ ትምህርት ከንቱ ነው። ትምህርት ቤት ላይ ጥቃት ስለሚወሰድ ለጥቃት እንድትሸሹ ከጥቃት እንድታመልጡ የሚል አይነት ምክንያቶች ሲቀርብ ነበር። Really እሱ ነው ወይስ ተማሪዎቹን ለጦር አባላት ለመመልመል ታስቦ ነው የሚል ነገር ነው። አሁን ትልቁ እውነታው ጋር ስንመጣ ማለት ነው። ይህም ሌላ አፍሪካ ሀገራቶችና ዓለም ላይ የተደረጉ ጥናቶች በሚያሳይ ጊዜ በመንግስትም ይሁን አማጽያን ትምህርት ከሌለ ልጆችን ወደ ሰራዊትነት እንደሚመለመሉ ይታወቃል ማለት ነው። ይሄን ነጥብ ለምንድን ነው ያነሳሁት? አሁን ትምህርት እንዲጀመር የተባለው really ትምህርት በመቋረጡ የመጣው ችግርና አደጋ እንደ ማህበረሰብ በመረዳትና በመጸጸት ይህን ትምህርት እንዲጀመር ታስቦ ነው ወይስ በቂ የሆነ የሰራዊት ኃይልን ገንብተናል፣ ከዚህ በኋላ ትምህርት ኖሬም አልኖሬም በቂ ኃይል አለንና የምንወስዶ የምናፍሶ የምንገፎ ሰው የለም በቅቶናል ከሚለው ነጥብ ነው የሚልም በደንብ መጤን መቻል አለበት ማለት ነው። ግን የሆነ ሆኖ በጥቅሉ እንደ አንድ ኢትዮጵያዊ እንደ አንድ ጉዳዩ እንደሚያገባው ሰው ግን እነዚህ አማጽያን ትምህርት እንዲጀመርና ከዚህ በኋላ ለትምህርት እንቅስቃሴ ላይ እንቅፋት ላለመሆንና ትምህርትን ለማሳለጥ የሚንቀሳቀሱ መምህራን ላይ እርምጃ ላለመውሰድ ቃል መግባታቸው እኔ እንደ ጥሩ ነገር አያለሁ ማለት ነው። ይሄን በዚህ እንያዘውና ነገ በተደጋጋሚ አንስተናል እዚህ ጉዳይ እዚህ መድረክ ላይ ማለት ነው። በዚህ ዘመን በጦርነት አንዱ አንዱን አሸንፎ ምናምን የሚባል ነገር በጣም አስቸጋሪ እየሆነ ነው የሚሄደው። በድርድር ችግር መፍታት ነው አማራጭ የሚሆነው። ካልሆነ ግን ማህበረሰብ ነው የሚጎዳው። እርግጥ ነው አመራሮች ብዙ ጊዜ በጦርነት ውስጥ በመንግስት በኩልም ይሁን በአማጺ በኩልም አመራር ምንም ፀሐይ የማይመታውም አይደለም ጥይት ማለት ነው። የሚጎዳው የድሃ ልጅ ነው፣ ወደንም ጠላንም ታች ያለው ነው። ስለዚህ ጦርነቱ በቀጠለ ቁጥር ማህበረሰብ ነው የማህበረሰብ ልጆች ናቸው የተጎዱ የሚሄዱትና ችግሩን በንግግር ለመፍታት እንደ አንድ እርምጃና እንደ አንድ ቀናነት አድርጌ ነው ይሄን ነገር የምወስደው። ቀጣይ ለምን ተነጋግረን አንፈታም ብባል ብዙ ምርቅ ነገር ብዙ እንቅፋት ሊሆን የሚችል ነገር ያለ አይመስለኝም። ቅን ልብ ከሆነና ከማይሆን ቅዠት ውስጥ ከተወጣ ማለት ነው። ስለዚህ የመጣው ነገር እኔ በእኔ እይታ ጥሩ ነገር ነው። ማስቀጠል የሚቻልበትን ነገር ሁሉም አካል ተረባርቦ እንዲያስቀጥል በዚሁ አጋጣሚ ጥሪያችን እናቀርባለን።
መልካም ደሬ፣ ወደ አንተ ስመጣ ምናልባት እንግዲህ በጦርነቱ በጣም ውስብስብ የሆኑ በጣም እጅግ አሰቃቂ የሚባሉ የሰብአዊ መብት ጥሰቶች እንግዲህ ሞትን ጨምሮ አጋጥመዋል። ከዛ በላይ ደግሞ የጤናና የትምህርት ማህበራዊ ቀውሱ እጅግ የከፋ ነው። በሚሊዮን የሚቆጠሩ ህጻናት ቤታቸው ለመዋል ተገደዋል። ከዚህ ጋር በተገናኘ እንግዲህ በመንግስትም በፋኖ ኃይሎቹም በኩል እጅግ አስከፊ የሚባሉ የትውልድ ክፍተቶች ሊያመጡ የሚችሉ ችግሮች እንዲፈጠሩ ሁለቱም ኃይሎች ኃላፊነት ይወስዳሉ የሚል ነገር በስፋት ሲሰነዘር ነበር። ሁለቱም ኃይሎች ትምህርት ቤቶችን ካምፕ ማድረጋቸውን የሚያረጋግጡ ነገሮች አሉ። ምንም መከላከያ ሰራዊትም ትምህርት ቤቶችን ካምፕ አድርጎ ሲዘል ወይም ደግሞ ወንበሮቹን እሳት ሲሞቁባቸው ምናምን የሚያሳዩ ራሳቸው ቀርጸው ያሰራጩት ቪዲዮ ነው የምንመለከተው። እንደዚሁ ደግሞ የፋኖ ኃይሎችም ትምህርት ቤቶችን ካምፕ አድርገው የታዩበት ሁኔታ ይሄ የታወቀ ነገር ነው። አሁን የተቋረጠው ትምህርት ይቀጥል ወደሚል ሀሳብ ሲመጣ እሱ በራሱ እንዴት ታየዋለህ? እስካሁን ከነበረው ሁኔታ ከመንግስትም ከፋኖ ኃይሎችም አንጻር፣ ሁለተኛ ደግሞ ትምህርት ቤቶች ወድመዋል። እነዛን ትምህርት ቤቶች በወር ባልሞላ ጊዜዎች ትምህርት ይጀመራል። የቀጣዩ ትምህርት ዘመን በምን አግባብ ነው ያን ጉዳት መልሰህ ገንብተህ እንደው አስቻይ በሆነ ሁኔታ ትምህርት ማስጀመር የሚቻለው አንድ እሱ ነው። ሁለተኛ ደግሞ ትምህርት ቤቶችን ከወታደራዊ ካምፕ ነፃ ማድረግ ይቻላል ወይ? አሁን ባለው ሁኔታ እንደዛ አይነት ሁኔታዎችን መፍጠር፣ ለምሳሌ የመንግስት ኃይሎች ትምህርት ቤቶችን ከካምፕነት ነፃ ማድረግ ይችላሉ? ይፈልጋሉ? የፋኖ ኃይሎች ውስጥ ይፈልጋሉ? ይችላሉ የሚለው ጉዳይ በጣም ትልቅ ጥያቄ ነው። ከቃል ያለፈ ነገር ይፈልጋል። ትምህርት መቋረጥ ላይ ሁለቱም ኃይሎች እጃቸው ስላለበት ማለት ነው።
እሺ፣ አመሰግናለሁ መርሻ። በስፋት ያው ሄዳችሁበታል። እንግዲህ አማራ ክልል ያለው ግጭት 2 ዓመት በሙሉ ብዙ መሰረተ ልማት ወድመዋል። ከግምት በላይ የሆነ ሰብአዊና ቁሳዊ ኪሳራ ደርሷል። ይሄ እንደ ሀገር ብዙ የሚያኮሰስ ነው። እንደ ሀገር፣ እንደ ክልል ልክ በፌዴራሊዝም እሳቤ፣ በኢትዮጵያ ethnic federalism እሳቤ የአንድ ክልል ሸክም ብቻ አይደለም። ትክክለኛው ሀገር ነው የምትቆስለው፣ ሀገር ነው የምትደማው እና ጦርነቱ ከምንገምተው በላይ ትልቅ ችግር እንዳመጣ የአደባባይ ሀቅ ነው። ብዙ ምርምርም አይፈልግም። ዋነኛው ከዚህ ከትምህርት ጋር በተገናኘ እንደው መጀመሪያ ጥቅል የሆነውን ሁናቴ ትንሽ እንዳሰው፣ አሁን አማራ ክልል ያለው ሰላማዊ ጉዳይ ወይም የጦርነት ጉዳይ ሰላም በሰላም እንዲፈታ ብዙ ጥረቶች ተደርገዋል። ከዚህ ቀደም ትዝ ካላችሁ የአማራ council የሚባል፣ የሰላም council የሚባል ተቋቁሞ ነበር። ያ የሰላም council ሁለት drawback ኦች እንደተፈጠረ ገለጸ። አንደኛው በመንግስትም በፋኖም ወገን የቁርጠኝነት ችግር አለ የሚል አነሳ። እንደውም መንግስትንም ጫን ብሎ ተችቶ ነበረ። ከመንግስት ወገን የሰላም ጉዳይን በደንብ የምር ለመፍታት፣ በሰላም ለመፍታት ግጭቱን ጫን ብሎ አልመጣም ብሎ ገልጾ ነበር። የሰላም council ትንሽ ገምግሞ ከተወሰነ ጊዜ በኋላ ድምፁም ጠፍቷል። የሰላም council የሚባለው አሁን አይነሳም፣ አጀንዳው ራሱ ማለት ነው። ሁለተኛው በፋኖ ወገኖች ያለው የአደረጃጀት ችግር ነው። አንድ ወጥ የሆነ አደረጃጀት የለም። የተበታተኑ ኃይሎች ስለሆኑ ከእነሱ ጋር በተመለከተ ያለው ንግግር በንግግር ለመፍታትና መሰረተ ልማትን፣ የትምህርት ማስጀመርን፣ የጤና አገልግሎትን እነዚህ ሁሉ ለማስቀጠል መጀመሪያ የሰላም ሁናቴ በትክክል መሬት ላይ materialize መደረግ አለበት የሚለው አጀንዳ መጥቶ ትልቁ drawback የነበረው ከፋኖ አደረጃጀቶች ጋር በተያያዘ ነበረ። እነዚህን ሁለቱ ጉዳዮች እንዳለ ሆነው እስቲ ሁለት ነገሮች ተፈቱ እንበል። ከዚህ አንጻር አንደኛ የፋኖ ኃይሎች okay ቁርጠኛ ሆነው መጥተዋል። ይሄ ትልቅ እርምጃ ነው። ቁርጠኝነት ማሳየው ብዙ ነገር ነው። ለምሳሌ የፋኖ አደረጃጀቶች እና የመንግስት የሰላም ሁኔታ በትክክል የሁለቱ ግንኙነት በሰላም እንዲፈታ ከተፈለገ የመንግስት ቁርጠኝነት በተግባር መታየት አለበት ብለው የሚያነሱ ወገኖች መንግስት በተናጠል ተኩስ አቁም ማወጅ አለበት። ከዛ በኋላ ካወጀ በኋላ የፋኖ ኃይሎች ተኩስ አቁም ላይ ይሳተፋሉ አይሳተፉም፣ ተኩስ ያቆማሉ አይቆምም የሚለው ነገር ለእነሱ ተትቶ እነሱን corner ማድረግ ይቻላል። የመንግስትን ተነሳሽነት በደንብ በአደባባይ ማሳየት ይቻላል ተብሎ በትችት መልክ ሲነሳ ነበር። አሁን የፋኖ ኃይሎች okay ትምህርት እንዲጀመር ፈቅደናል ካሉ አንድ የፖለቲካ ቁርጠኝነት ይመስለኛል። ምናልባት አስቻይ ሁኔታዎች አሉ የለም የሚለው ነገር መጨረሻ ላይ ሄድበታለሁ። ይሄ ቁርጠኝነት እንዳለ ሆኖ ትልቅ እንቅፋት ሆኖ ከዚህ ቀደም ለሰላም ሁናቴው ትልቅ እንቅፋት ሆኖ ሲያንገራግር የነበረው የአደረጃጀት ጉዳይ ነው። አፋባ የሚባለው አደረጃጀት በጣም በርካታ ቦታዎችን፣ ቀላል የማይባሉ ቦታዎችን control የሚያደርግ እንደሆነ ከመግለጫውም ከአደረጃጀቱም እናያለን። ጎጃም ላይ አለ፣ ወሎ ላይ አለ፣ ጎንደር ላይ አለ። ስለዚህ ሰፊ አደረጃጀት ያለው የፋኖ ነው። ይሄ አደረጃጀት ልክ እንደዚህ ሰላማዊ ለሆኑ ጉዳዮች በሩን መክፈቱ፣ ጉዳዮችን በ soft መንገድ ማለት በብልጽግና መቃብር ላይ፣ በ4 ኪሎ መቃብር ላይ ችግሮች ይፈታሉ የሚለውን orientation ወደ ጎን ተትቶ ሰላማዊ አማራጮችም ክፍት ናቸው የሚለውን ተነሳሽነት ወይም ደግሞ ነፃ የሆኑ ወገኖች የሚያስቡትን ሁናቴ የበለጠ ትርጉም እንዲኖረው የሚያደርግ ነው ይሄ ተነሳሽነት ማለት ነው፣ ለእኔ ማለት ነው። እና ብዙ ብዙ አዎንታዊ ነገሮች አሉት። ከዚሁ ጋር ተያይዞ ግን አንዳንድ hole ኦች ሊፈጠሩ ይችላሉ። ምን አይነት hole ኦች አሉ? ከጎንዮሽ አደረጃጀቶች ጋር ሌላ እሰጥ አገባ ውስጥ ሊገባ ይችላል። ለምሳሌ የጎጃም ፋኖ እና አፋድ የሚባለው አደረጃጀት ይህን ጉዳይ አልፈቀደም።
አይ፣ አፋድ የሚባለውም መጀመሪያውን እነሱ አልከለከሉም።
አልከለከሉም። እሺ፣ ጎጃም ፋኖ ብለው
በነገራችን ላይ እንዲቀጥልም ይሁንታ ሰጥተናል የሚል ነገር መግለጫ አሰራጭተው ተመልክቻለሁ። መጀመሪያውንም የትምህርት አሁን ሁሉም አካባቢዎች ላይ አልነበረም። የተወሰኑ አካባቢዎች ላይ ትምህርት ነበረ።
ወታደራዊ ካምፕ ባልሆኑትና በተለይ አሁን በአፋብኃ ውስጥ በተካተቱት አደረጃጀቶች ውጭ በነበሩት በተወሰኑ አካባቢዎች ትምህርት ነበር። አብዛኛውን ግን አሁን ፈቅደናል ያሉት አካሎች ተቆጣጥረው ስለነበረ ነው ትምህርት ቤት ራሱ ተዘግቶ የነበረ።
እሺ፣ አሁን ከጎጃም ፋኖ ጋር ያው ጎጃም ፋኖ አፋባ ውስጥ እንደነበረ ነበር መጀመሪያ የታወቀው። ከዛ ከተወሰነ ጊዜ በኋላ ተነጥሎ መውጣቱን አሳይቷል። እና ይህንን አሁን የትምህርት ሁናቴን ማስጀመር እንደሚቻል አፋባ መግለጫ ካወጣ በኋላ አንዳንድ የጎጃም ፋኖ የሚደግፉ የፌስቡክ አክቲቪስቶችን በተወሰነ ደረጃ monitor ሳደርግ የተመለከትኩት ነገር ምንድን ነው? ብዙ ጊዜ አሉታዊ ስሜት ነው የተሰማቸው። ማለት ልክ እንደ traitor ወይም ደግሞ ከመንግስት ጋር ለመንግስት እንደተንበረከከና የመንግስትን አጀንዳ እንደሚገዛ አድርገው ሲያቀነቅኑ ተመልክቻለሁ። አንዳንድ አክቲቪስቶች ማለት ነው ፌስቡካቸው ላይ። ይሄ የሚያሳየው ምንድን ነው? አፋባዎች እዛ ላይ የገለጹት ነገር አለ። በጣም በርካታ አካባቢዎችን እንቆጣጠራለን። እነዛ የምንቆጣጠርባቸው አካባቢዎች ላይ ትምህርት እንዲጀመር ፈቅደናል ብለው ተናግረዋል። ያን ፈቅዶ እንደፈቀዱ መናገራቸው ከመንግስት ጋር ተለጥፈዋል ወይም ደግሞ የመንግስትን አጀንዳ ገዝተዋል የሚያስብል ነገር የለውም። I think ምንም logical አይደለም።
አዎ፣ ለትምህርት፣ ለጤና፣ ለሌሎች ማህበራዊ ጉዳዮች ጥበቃ ማድረግ ይሄ ጦርነት በራሱ ህግ አለው።
ከዛ አንጻር ሰብአዊነት ነው።
በነገራችን ላይ እኛ ሀገር አፍሪካ ሲሆን ስለማንገዛበት ነው እንጂ በጦርነት ውስጥም ህጎች አሉ። የማጥሳቸው የማገረሳቸው የሰብአዊ መብት ጥሰቶች እንደዚሁ ደግሞ ማህበራዊ፣ ለምሳሌ ሕክምናን ልትከለክል አትችልም። ትምህርት ልትከለክል አትችልም። ይሄ በማንኛውም አካል ትምህርት ቤቶችን ካምፕ ልታደርግ አትችልም። ወታደራዊ መጋዘን ማሰልጠኛ ምናምን ልታደርግ አትችልም። በምንም አግባብ ትምህርትን እና ጤና ተቋሞችን እፈቅዳለሁ ከለላ እሰጣለሁ ማለት የምንም መለጠፊያ ምናምን ሊሆን አይችልም።
እውነት ነው። ትክክል ነህ። ትክክል። አሁን ትልቁ ችግር መሰለህ፣ ለምሳሌ በፋኖ አደረጃጀቶች መካከል መሰረታዊ ጥያቄ ብለው የሚያነሱት አለ። የአማራ ህዝብ በርካታ ፖለቲካዊ የሆነ ማህበራዊ፣ ኢኮኖሚያዊ ጉስቁልና ደርሶበታል። ስለዚህ ይህንን ለማስቀረት ነው የምንታገለው ይላሉ ሁሉም። አሁን ሁሉም በመነሻውና በመድረሻው የሚያነሱት የሚያቀነቅኑት ነገር አለ። ቁልጭ ያለ የርዕዮተ ዓለም አሁን በርዕዮተ ዓለም ደረጃ ወደፊት የመጣ ነገር ስለሌለ እርስ በርስ ያሉት አደረጃጀቶች ነጥብ ለማስቆጠር የሚጥሩት በጣም ቀጭን የሆኑ አጀንዳዎችን ነው። ከዚህ ቀደም ለምሳሌ ከወልቃይት ጋር በተያያዘ አንደኛው ወልቃይትን አሳልፎ ይሰጣል፣ አንደኛው አይሰጥም የሚል corner ሲደራረጉ ሰምተናል። አሁን ይህ ትምህርት አስጀምራለሁ ብሎ አፋባ ወደፊት መምጣቱ ከጎጃም አደረጃጀት ጋር ምንም የመርህም ምናልባት የመዳረሻም ልዩነት የላቸውም እንኳን ቢባል actually ልዩነት እንዳላቸው ከዚህ ቀደም ተወያይተናል። የአማራ ብሔርተኝነትን በተመለከተ የጎጃም ፋኖ የሚያቀነቅነውና አፋባ የሚያቀነቅነው የሰማይና ምድር እንደሆነ በደንብ discuss አድርገናል። እንደው የለም ተብሎ እንኳን በእነሱ ደረጃ እንደው entertain ቢደረግ እንደዚህ አይነት ቀጭን የሆኑ አጀንዳዎችን ለምሳሌ መፍቀድና አለመፍቀድ የሚለውን ለፖለቲካ ጥቅም መድረኩን ለማሞቂያ ሊጠቀሙበት ይችላሉ። አንደኛው የመንግስት ተለጣፊ ነው፣ የድሮ ስራ ምንድነው የብአዴን ወይም ደግሞ ውጭ ያሉ ኃይሎች የነሱ አጀንዳ ተሸካሚ ነው፣ እኛ ደግሞ ለህዝባችን የቆምን እስከ መጨረሻው እንታገላለን የሚል የአርበኝነትና አርበኛ ያለመሆን ከሃዲና ወይም ደግሞ traitor ና ወይም ባንዳ እያልክ የለጠፍክ corner ለማድረግ ልትጠቀምበት ትችላለህ ማለት ነው። እና እቺ አጀንዳ ምናልባት መቆሳሰያ ልትሆን ትችላለች ብዬ እጠረጥራለሁ። ምክንያቱም ከኢትዮጵያ የፖለቲካ culture ተነስተን ነው ይሄን የምናገረው። ኢትዮጵያ የፖለቲካ culture ከሀሳብ ልዩነት ይልቅ አንድ ማሸማቀቂያ የሆነች ታፔላ መለጠፍ ስለሚወደድ ማለት ነው። እና አፋባ የወሰደው እርምጃ ነፃ የሆነ ጭንቅላት ላለው ማንኛውም ዜጋ ጥሩ እርምጃ ነው። መንግስትም ይህን ነገር በአዎንታዊነት ወስዶ የመንግስትን ቁርጠኝነት መመልከት አለብን። አስቻይ ሁኔታ ያልከውን ያነሳዋለ። አሁን እሱ ትልቁ challenge እሱ ነው። አስቻይ ሁኔታ አለ ወይ? መሰረተ ልማቶች ወድመዋል። Okay ይጀመር ቢባል በእርግጥ መጀመር ይቻላል ወይ? እንግዲህ አለመታደል ሆኖ አንዳንድ ዋግምራ አካባቢ ከዚህ ቀደም ያስተዋልኳቸው ተማሪዎች ድንጋይ ላይ ምናምን ቁጭ ብለው ሲማሩ አይተሃል። እንደውም ኃይሌ ገብረስላሴ የሆነ ፕሮጀክት ቀርጾ ትምህርት ቤቶችን ሲያሰራ ነበር። ቁርጠኝነቱ ካለ ችግር የለውም ማለት
አሁን ትልቁ ችግር በራሱ በመንግስት በኩል በጣም ንቁ የሆነ commitment አለ ወይ? በአጭር ጊዜ የመጀመሪያው ነገር የመንግስት የጸጥታ ኃይሎች ትምህርት ቤቶችን ካምፕ አድርገው የነበረ ቡድኖችን ነፃ ማድረግ፣ ምክንያቱም ከታጠቀ ኃይል
እሱ ነው። እሱ challenge ግን አሁን አፋባ መግለጫው ላይ ከሆነ በምንቆጣጠራቸው ካለ ስለዚህ አፋባዎች ጦር ካምፕ ያደረጓቸውን ትምህርት ቤቶች ነፃ እንደሚያደርጉ
ነፃ ያደርጋሉ ማለት ነው። በመንግስት በኩል ውስጥ እኔ ለምሳሌ ከዚህ ቀደም ተናግሬያለሁ፣ አሁንም እናገራለሁ። እኔ በተማርኩበት ትምህርት ቤት የመንግስት ወታደሮች ካምፕ አድርገውት ነበር። ትምህርት አልነበረም። እኔ ታናሽ እህቴን እዚያ አዲስ አበባ አምጥቼ አስተምሬ ነው 12ኛ ክፍል ያስፈተንኩት። የፋኖ ታጣቂዎችም ከዛ እኔ ከማርበት ትምህርት ቤት ወጣ ብለህ ባለ የገጠር ትምህርት ቤት ደግሞ እንደዚሁ ካምፕ አድርገው ነበር። So እዛ አካባቢ ያሉ የእኔ ቅርብ ቤተሰቡ ልጆች የተማሩ አልነበረም።
ያንን ሁለቱም ኃይሎች ማድረግ ይችላሉ ወይ?
Okay፣
Commitment አሁን በማለት ደረጃ ብቻ ሳይሆን committed ሆኖ መንግስት ለምሳሌ የመጀመሪያው እርምጃ ካምፕ ከማድረግ መቆጠብ፣ ሁለተኛ ደግሞ ትምህርት ቤቶችን በደንብ፣ ምክንያቱም ከታጠቀ ኃይል በላይ responsible መንግስት ነው። ያን ኃላፊነቱን ተወጥቶ በአጭር ጊዜ ውስጥ ትምህርት ቤቶች እንዲከፈቱ፣ የጎደለባቸው ግብአት እንዲሟላ፣ ትምህርት ቤት ወደ ተማሪዎች ወደ ትምህርት ቤት እንዲመጡ mobilized የማድረግ ስራውን በምን ያክል ያስኬደዋል የሚለው ጉዳይ ነው አሁን ትልቁ ጥያቄ።
ቁርጠኛ መሆኑ መንግስት በዚህ ጉዳይ ላይ በነገራችን ላይ ወደፊት የአማራ ክልል ያለውን ግጭት በሰላም ማዕቀፍ ለመፍታት ራሱ ልክ እንደ ምንድን እንደ ተስፋ እንድጥልበት ያደርጋል። Okay፣ ሁለቱ አካላት ያኛው ካምፕ ማድረግ አቁሜያለሁ ትምህርት ይጀመር ሲል መንግስትም ተባባሪ የሚሆን ከሆነ በሌሎች አጀንዳዎች ላይ ለመነጋገር እንኳን I think responsibility develop እያደረጉ ነው ማለት ነው ኃይሎቹ። ይሄ ትልቅ እርምጃ ይመስለኛል በዚህ መንገድ ካየነው፣ አዎንታዊ መንገድ ካየነው። ሌሎችም ኃይሎች ለምሳሌ የጎጃም አደረጃጀቱ ይህን እንኳን ቢቃወም ምናልባት በአፋባ በወሰደው እርምጃ ትምህርት ተጀምሮ መንግስትም ተባብሮ በደንብ ይሄ ነገር ጥሩ ነገር እየተሳለጠ ከሄደ የጎጃም ፋኖም ራሱ ፖለቲካዊ ትልቅ ኪሳራ ያገኘ ወደዛ እንዲገባ ያደርገዋል እና politically ም ነጥብ ያስጥለዋል ማለት ነው።
ጫና ውስጥ ገብቶ ትምህርት የሚፈቅድበት ሁኔታ ሊኖር ይችላል።
እና የሁለቱ ተባብሮ ይሄን ነገር ማስፈጸም ለመንግስትም ለሀገርም ለክልሉም ትልቅ ጥቅም አለው ብዬ ነው የማስበው።
አማን፣ ወደ አንተ ስመጣ ምናልባት እንግዲህ አሁን ባለው ሁኔታ በጎጃም፣ በወሎ፣ በሸዋ በሶስቱ ቀጠናዎች ትምህርት መጀመር ይችላል። በዚያ ቀጠናዎች የሚንቀሳቀሱ በሁለት ጎራ ያሉ ፋኖ ኃይሎች እንግዲህ እንፈቅዳለን፣ ጥበቃ እናደርጋለን ብለዋል። አሁን ባለው ሁኔታ በግልጽ አቋሙ ይፋ ያልተደረገው በጎጃም አካባቢ የሚንቀሳቀሱት የፋኖ ኃይሎች ናቸው። በእነዚህ ሶስት ቀጠናዎች ያኛውን ስለማናቅ ነፃ የሆነ ለምሳሌ ግብአት ምናምን ከምንለው የተሻገረ ለተማሪዎች፣ ለመምህራን ጥበቃ መስጠት ይጠይቃል። ያ ማለት በጦርነት ቀጠና ውስጥ ትምህርት ቤቶችን ወይም ደግሞ ተማሪዎች በሚንቀሳቀሱበት ጊዜ የጥይት ሰለባ እንዳይሆኑ ማድረግ በራሱ እሱ ትልቅ ነገር ነው። ይሄ ዓለም አቀፍ ሕግ ነው። በትምህርት ቤት አካባቢ ወይም ደግሞ ሰላማዊ ዜጎች ሰለባ በሚያደርግ ሁኔታ መንቀሳቀስ አይፈቀድም። ነገር ግን በእኛ ሀገር ሁኔታ እሱ ነባራዊ ሁኔታ ስለሌለ ከዚህ ቀደም ተማሪዎች ተገለዋል፣ መምህራን ተገለዋል፣ ትምህርት ቤቶች በድሮን ጥቃት ወድመዋል። ይህን የምናውቀው ሀቅ ስለሆነ አሁን ያን ነገር በምን አግባብ ማስቀረት የሚቻል ይመስላል?
እንግዲህ የመጀመሪያው ነገር ምንድን ነው? ትምህርት ቤቶች ካምፕ ስለሆኑ ነው ትምህርት የቀረው ወይስ አትማሩ ስለተባለ ነው ትምህርት የቀረው የሚለው ነገር በደንብ መለየት መቻል አለበት። ትምህርት አገልግሎት እየተሰጠበት ካልሆነ ትምህርት በተለያየ ቅድም ባነሳነው መንገድ ትምህርት አትማሩ፣ ከነጻነት በኋላ ነው ትምህርት የሚደረገው በሚል ነገር ተማሪ ከትምህርት ቤት ቀርቶ ከሆነ ትምህርት ቤትን የመንግስት ሰራዊትም ካምፕ አድርጎ ይጠቀማል፣ ያኛውም ታጣቂ ኃይልም ካምፕ አድርጎ ይጠቀማል ማለት ነው። አሁን እኔ እንደሚገባኝ ከሆነ ትምህርት ቤቶች ካምፕ ስለሆኑ አይመስለኝም ትምህርት የቀረው ማለት ነው። ተማሪዎች ስለቀሩ ይመስለኛል ትምህርት ቤቶች ካምፕ የሆኑት ማለት ነው።
ሁለቱም ነገር ነው ያለው። ለምን መሰለህ? አንደኛ ትልቁ ነገር ትምህርት ቤት አትሂዱ አሉ። የፋኖ ኃይሎች በሚቆጣጠሩ ቀጠና ትምህርት ከለከሉ። መምህርም ተማሪም እንዳይንቀሳቀስ አደረጉ። የመንግስት ኃይሎች በተቆጣጠሯቸው አካባቢዎች ደግሞ ትምህርት ቤቶችን ካምፕ አድርገዋል። ይሄንን ኦቻ የኢትዮጵያ ሰብአዊ መብቶች ኮሚሽን ያረጋገጡት ነው። መሬት ላይ የሚታወቅ ሀቅ ነው።
ይኸውልህ እኔን ጥያቄ በደንብ ተረዳ።
በሁለቱም አንጻር ነው
ባዶ ትምህርት ቤት ተማሪዎች ትምህርት ቤት አንሄድም ካሉ ወይ ስጋት አለብን ወይ ደግሞ የተጠራ ጥሪን ተከትሎ ትምህርት ቤት አንሄድም ስለተባለ ትምህርት ቤት ካምፕ መንግስት አድርጓል ወይስ ትምህርትን ተማሪዎች አትማሩ በማለት መንግስት ሰራዊት ካምፕ ስላደረገ አድርጎ ትምህርትን ከልክሏል? እሱን ነው መለየት አለብን። ለመሰለኝ ጥያቄ ያነሳው ተማሪዎችንማ ከትምህርት ቤት ከከለከለ መንግስት ለአስተማሪዎች ለምን ደሞዝ ይከፍል ነበር? ደሞዝ እኮ ይከፈላቸዋል አስተማሪዎች
የተቋረጠበትም አለ። በዚያ አካባቢ
አስተማሪዎች ደሞዝ ይከፈላቸዋል በዛ ደረጃ ማለት ነው። እኔ እንደሚገባኝ ከሆነ ተማሪዎች ወደ ትምህርት ቤት የትምህርት እንቅስቃሴ ውስጥ አለመግባትና በተከለከለ ምክንያት ትምህርት ቤት መሄድ ሲያቆሙ ካምፕ የሆነ ይመስለኛል። እና አሁንም ይህን ጥሪ ከተደረገ ብዙ እኮ ካምፕ የሚሆኑ ቦታዎች አሉ። እኔ ትምህርት ቤት ብቻ ካምፕ ማድረጉ እኔ purpose ኡም አይገባኝም። እኔ አይገባ ለዛ ነው ያልኩ ተማሪዎች ስለማይመጡ ይመስለኛል።
እሱ ነው በጣም ጥያቄ የሚሆነው። እንደውም
እና በእኔ የተረዳሁትን ነገር ነው፣ አላቆም አካባቢው ላይ ምንትኑ ስለሌለኝ ግን እንደሚገባ ልክ ከሆነ እንደዛ ነው የሚመስለኝ። ይህንን ውስጥ ከተገባ ትምህርት ቤትን camp purposely camp ሌላ ቦታም ካምፕ ማድረግ ስለሚቻል ለዛ ምክንያት ተማሪዎችን ከትምህርት ቤት ማስቀረቱ የሚቻል ነገር አይመስለኝም ማለት ነው። Okay፣ ይሄ ከሆነ እንግዲህ ምንድን ነው የሚሆነው ማለት ነው? እንዴት ነው ትምህርቱን ማስቀጠል የሚቻለው የሚለውን ነገር ላይ መጀመሪያ ከስሜት ወጥቶ ቅድም እንዳልኩ ወደ ስሌት መግባቱ ነው። የአንተ ልጅ ከተማ አካባቢ actually ከተማ አካባቢ ትምህርት አለ።
የተቋረጠባቸውም አሉ።
ጎንደር ከተማ ትምህርት ቤት አለ። ባህር ዳር ትምህርት ቤት አለ። እነዚህ elite ኡ የሚያስተምርበት ቦታ ላይ ማለት ነው፣ ወይ ደግሞ የከተማ ሰዎች የሚያስተምሩበት ቦታ ላይ ትምህርት ይኖራል። ሰፊው ቅድም እንዳልኩ ድሃና ድሃ የድሃ ልጅ ጋር ነው ጥቃቱ የመጣው ማለት ነው። በገጠርና remote አንቴው ራሱ እንኳን ባስቀመጥኮ የወረዳ ከተማ ላይ ትምህርት ሲቋረጥ አንተ እዚህ ያመጣ፣ ታች ገጠር ያለው ግን ወዴትም ማምጫም የለውም፣ ትምህርት ይቀራል ማለት።
አማራጭ የለውም።
ስለዚህ የሚጎዳ እሱ ነው እያልን ያለ ነው። ስለዚህ እነዚህ ኃይሎች ለትምህርት እንዲሰጥ ልቦናቸው አምኖ ከተቀበለ ማለት ነው፣ በመንግስት በኩል የመጀመሪያ burden ኑም ጭምር ነው። ኃላፊነት እኮ አለበት። መንግስትማ እያስተዳደረ ያለው እኮ ነው እኮ እያስተዳደረ ያለ ስለሆነ ግዴታውም ስላለበት ይሄ ነገር ላይ ተባባሪ ነው መሆን ያለበት። ይሄ ነገር ላይ ተባባሪ ካልሆነ ጠላት ነው ማለት ነው የሚያስተዳድረው ማለት እኮ ነው እኮ። ራስን ህዝብ ሳይሆን ጠላት ወይ ሌላ ሀገር በወረራ ሄደህ ነው የምታስተዳድረው ማለት ነው። ደሞዝ እየከፈልክ ለመምህራን ተማሪዎች ትምህርት ቤት እንዳይሄዱ የምታደርግበት ሁኔታ እሱ ብዙ ያለ አይመስለኝም። እኔ ነገሮች የሚመነጨው አማጽያኑ ይሄንን ትምህርትን በማስቆም ይሄውና እኛ እንደዚህ አይነት influence እንፈጥራለን፣ recognition እንዲሰጣቸውም ጭምር ሊጠቀሙበት ይችላሉ። መንግስት ግን ትምህርት በማስቆም ምን የሚያገኙ ነገር አለ ብለህ ብታስበው ማን recognize እንዲያደርጉ ነው? አንተ ኃያል ነህ፣ ትምህርት አስቆምክ። እሱ እኮ የሚያስተዳድረው ነው፣ ግብር የሚበላበት ቦታ ነው።
አማጺም ቢሆን ትምህርት በማስቆሙ አይመሰገንም።
በፊትም እንደዛ ነበር እንጂ እኮ ይሄን እኮ በመመሪያ እኮ ነው ዝም ብሎ አሉባልታ ሳይሆን አትማሩ ከትግል ከድል በኋላ ነው ትምህርት የሚደረገው ሲባል ይሄን ቦታ ነው እየተቆጣጠርኩ ነው፣ ይኸውና አሳየሁት፣ መንግስት እንቅስቃሴን ገትቻለሁ የሚለውን ነገር ለማሳወቅ ነበር መጀመሪያ አካባቢ።
እሱማ እናውቃለን፣
ግን እሱማ አላስመስግንም ብቻ ማይለ ቅድም እኮ አልኩህ ዛሬ ዓመት አካባቢ እኮ በዚህ ጉዳይ ላይ የሰራነው ፕሮግራም ወደኋላ ተመልሰህ ብታይ ያኔ እኛ ሞኝ፣ እኛ ጅል፣ እኛ አላዋቂ ነን ብለን የተሰደብነው።
ግን አያስመሰግንም ነው እሱን ማሳየት ካልሆነ በስተቀር።
ትውልድ ማረ ትውልድ ባለመማሩ ምንድን ነው ሊመጣ የሚችለው? እንደ ትውልድ ራሱ እየከሰርክ ነው የምትሄደው። ጥያቄ የሚጠይቅ ትውልድ ራሱ እኮ እንዲኖር እኮ ትምህርት ቤት መሄድ አለበት። ከትምህርት ቤት አስቀርተህ ደንቆሮ አድርገህ ነገ እንኳን ጥያቄ የማይጠይቅ ትውልድ እኮ እንዲፈጠር ነው እያደረግክ ያለው ማለት ነው። ስለዚህ መጀመሪያ ውሳኔው ራሱ የተሳሳተ ነው። አሁንም ቢሆን ይህን አቋም ከተያዘ መንግስትም አማጽያንም ውጊያቸውን ህጉ ዓለም አቀፍ ህጉ እንደሚያስቀምጠው ከትምህርት ቤት በራቀ ሁኔታ ተማሪን ከለላ ከማድረግ መውጣት መቻል አለባቸው። ይለይልኛል ካልክ ሄደ ንጹሐንን በማይነካ መንገድ መዋጋት ነው። እንግዲህ ምንም ማድረግ አይቻልም። እኛ እሱ መንገድ አያወጣም እያልን ነው። ተውና በሰላማዊ መንገድ ችግራችሁን ፍቱ ነው የምንለው። አይ አይደለም እኛ ይለይልናል ግን ካሉ ተማሪን ከለላና መከታ ከማድረግ ውጡ እባካችሁ ነው ልንለው የምንችለው ነገር፣ ልጆቹ ይማሩበት ነው የምንለው።
አመሰግናለሁ ፓውማን። አሁንም እንግዲህ በክልሉ ህጻናት ወደ ትምህርት ቤት እንዲመለሱ ሁለቱም ኃይሎች ኃላፊነታቸውን መወጣት አለባቸው። በዓለም አቀፍ የጦርነት ህግ እንግዲህ በእኛ ሀገር የተፋላሚ ኃይሎች በመንግስት የሚሆን በታጠቁ ኃይሎች ተገዥነት ያለው ሀሳብ ባይሆንም ትምህርት ቤቶች፣ የጤና ተቋማት መሰል ማህበራዊ አገልግሎት የሚሰጡትን ተቋማት እንግዲህ ጥበቃ ማድረግ በራሱ ኃላፊነት ነው፣ አይደለም የጥቃት ሰለባ ማድረግ። ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን በትግራይ ክልል የተጀመረው የህወሓትና የሻዕቢያ ግንኙነት ጽምዶ የተባለው ወይም በአማርኛ አቻ አገላለጹ ጥምረት የተባለው ግንኙነት በአፋር በኩል ከሰሞኑ እንደ አዲስ ተጀምሮ ተመልክተናል። እንግዲህ ከአስመራ ወደ ቡሬ ግንባር ተጉዘው የሻዕቢያ ሰዎች ከኢትዮጵያ አፋር ወደ ኤርትራ ኮብልለዋል ከተባሉ የተወሰኑ አካላት ጋር ተገናኝተው የኤርትራና የኢትዮጵያ አፋሮችን ህዝብ ለህዝብ ግንኙነት እናሳልጣለን የሚል መድረክ መካሄዱን ተመልክተናል። ይሄ ጉዳይ ወደዚያኛው ግንባር መሸጋገሩ በራሱ ምን አንደምታ አለው የሚለውን ጉዳይ እንመለከታለን። ደሬ ለአንተ ዕድል ልስጥና እንዴት ታየዋለህ? ከባድመ ወደ ቡሬ ግንባር የተሸጋገረውን ጽምዶ።
አዎ፣ የሻዕቢያ ያው የሚጠበቅ ግብር ነው። የትኛውንም alliance በመፈለግ ኢትዮጵያ ውስጥ ያሉትን የፖለቲካ ቀውሶች በማባባስ የኤርትራ መንግስት እንግዲህ የራሱን ጥንካሬ ለማሳየት ይሞክራል።
ምናልባት ከዚህ ቀደም ስናወራ እዚህ ሱዳን ውስጥ ያለውን ሱዳን ውስጥ ራሱ ወደ 50,000 የሚጠጉ ምልምል ሰራዊቶችን ለመቀበል እና ለማሰልጠን ዝግጁ እያደረገ ነው። አዲስ አንጃ እየፈጠረ ነው። አንጃ እየፈጠረ ከዚህ ከአልቡርሃንም ከዛኛው ከደጋሎም ባሻገር በኤርትራ መንግስት የሚዘወር አዲስ ኃይል እያዘጋጀ ነው። Even ያን ኃይል ራሱ ተቀብሎ ለማሰልጠንም promise ገብቷል ማለት ነው። በመሆኑም የትኛውም አካባቢ የትኛውም ቀጠና አካባቢ ለሻዕቢያ ሳተላይት የሆኑ ኃይሎችን ማዘጋጀት already የሻዕቢያ ተፈጥሮ ነው። አሁን ከባድመ ወደ ኤርትራ ምንድነው ወደ አፋር ለምን ዞረ የሚለው ነገር እስኪ የተለያዩ መላምቶችን ማስቀመጥ እንችላለን። ትግራይ ውስጥ ያለው ጽምዶ በመጀመሪያው በተነሳበት ሂደት ፍጥነት መጓዝ አልቻለም። በዚህም ብዙ factor ኦች አሉ። አንደኛው factor TPLF መሬት ያለው TPLF ቀስ በቀስ እየተፈረካከሰ እየተፈረካከሰ ከ TPLF ወይም ከ TDF የሚወጣው ኃይል እየበዛ በጦር ኃይልም መዳከሙ አንዳንድ factor ሊሆን ይችላል። ሁለተኛው ደግሞ ቀላል የማይባል ቅዋሜ በሻዕቢያና በ TDF መካከል ያለውን alliance ብዙ ወገኖች፣ አገር ወዳድ ወገኖችም የትግራይ ፖለቲካን የሚከታተሉ ኃይሎችም ቅዋሜ ሲያሰሙ ነበር። ይህ እንደ ሌላም factor ሊሆን ይችላል። በመሆኑም እንግዲህ alternative ነው የፈለገው፣ ወደ ኤርትራ መጥቶ ሌላ alliance ህዝብ ለህዝብ የሚል ነገር ነው። ሻዕቢያ ያላቆሰለው ህዝብ የለም። አንድ አምባገነን መንግስት በነገራችን ላይ አንድን ህዝብ ወይም አንድን ማህበረሰብ መርጦ አይጠቅምም። ሁሉንም ማህበረሰብ ነው የሚያቆስለው ሲያቆስል ማለት ነው። እና ኢሳያስ በባህሪው one man rule ነው። በመሆኑም ሁሉንም ማህበረሰብ አቁስሏል። የአፋር National Congress የሚባለው ድርጅት ኢሳያስን በኃይል ለማስወገድ ነፍጥ ያነሳ እና በፖለቲካም ትልቅ ስራ እየሰራ ያለ ድርጅት እሱ መግለጫ ወጥቷል። ይህን አስመልክቶ ዳንክሊያ የሚባል አካባቢ ነው አዲስ alliance create ለማድረግ ሽርጉድ ሲደረግ የነበረው። ይሄ ነገር ግን ቀልድ ነው። ምክንያቱም ወደ 200,000 የሚጠጉ አፋሮችን ethnic cleansing፣ የ ethnic cleansing ልክ ማነው የሳዳም ሁሴን ኩርዶችን እዛ ላይ ኃይለኛ ethnic cleansing ፈጽሞ ነበረ አይደለ? ኩርዶችን እኮ ኬሚካል የሚባለው ካስታውሳችሁት ጨፍጭፈዋቸዋል። ከዛ በኋላ ነው ከአሜሪካ ጋር ጦርነት ከተገጠመ በኋላ ልክ ኢራቅ በምትሸነፍበት ጊዜ ኩርዶች autonomy የሆነ status ያገኙት ማለት ነው። Self autonomy አግኝተዋል ኩርዶች ማለት ነው። ልክ በዛ መንገድ ልክ የኢራቅ መንግስት ኩርዶች እንደጨፈጨፈ ሁሉ የቀይ ባህር አፋሮችንም የኢሳያስ መንግስት በጣም silent በሆነ መልኩ silent የሆነ genocide ፈጽሟል። ድምፁን አጥፍቶ ከፍተኛ ስራ ሰርቶ አጽድቷል የሚል ነገር ነው። ይሄንንም የአፋር National Congress የተባለው ድርጅትም በደንብ አረጋግጧል። ከገለልተኛ ወገኖች አጣቅሶ ማለት ነው። ይህንን ሁሉ የፈጸመበትን ህዝብ አምባገነን እንዳልኳችሁ ህዝብን short memory ያለው ብሎ ነው ስሁት ድምዳሜ ላይ የሚደርሰው። ሁሉንም ህዝብ ያቆስላሉ። በመሆኑም ይህን ያቆሰለውን ማህበረሰብ መጥቶ ከእንደገና ለፖለቲካ መሳሪያ ለመጠቀም ወደ አፋር አካባቢ መምጣቱ የኢሳያስ መንግስትን ወይም የሻዕቢያ ደፋርነት ወይም ደግሞ የፖለቲካ ግንዛቤ ቆመ ቀር በድሮ ጫካ ውስጥ በሚዘውሩት ምንድነው በሚያካሂዱት የፖለቲካ እሳቤ አሁንም እዛ ላይ ተቸንክረው እንደቆሙ ማሳያ ሊሆን ይችላል። በአፋር መስመር ለምንድን ነው የመረጡት ብለን ስናስቀምጥ ከኢትዮጵያና ኤርትራ የሚወዛገቡበት የአሰብ ጉዳይ አለ። እዛ አካባቢ ቀላል የማይባል ኃይል በኢትዮጵያ in favor of ኢትዮጵያ ማለት ነው። አሁን ይሄ የአፋር ህዝብ self autonomy አግኝቷል። ራሱን በራሱ ያስተዳድራል። የአፋር National Congress ም የጠቀሰው ነገር አለ። ያ self autonomy የጎረቤት አፋር ህዝብ አነሰም በዛም ያው የኛ ፌዴራል ስርዓት መከለስ አለበት፣ ብዙ ህጸጽ አለበት ብንልም ከነ ህጸጹም ከሻዕቢያ ይሄ በጣም centralized ከሆነው rule በብዙ ረገድ የተሻለ ነው። ከነ ህጸጹም ቢሆን ማለት ነው፣ ማለት መስተካከል አለበት። እኛም የፌዴራል ስርዓቱ ብዙ ችግር እንዳለበት እናምናለን። ልክ እንደ ነፃ እንደሆነ ፖለቲካ እንደሚረዳ ግለሰብ ማለት ነው። ነገር ግን ከነጸጹም ቢሆን የአፋር ህዝብ ተወደደም ተጠላም ቀይ ባህር ምንድን ነው የቀይ ባህር አፋር ወይም ደግሞ ኤርትራ ውስጥ ካለው አፋር ጋር ለንጽጽር የማይቀርብ ነፃነት አለው። ራሱን በራሱ ያስተዳድራል፣ በራሱ ቋንቋ ይማራል፣ በራሱ ማህበረሰቦች ወይም በራሱ በመረጣቸው ሲተዳደር እንመለከታለን ማለት ነው። በመሆኑም ይሄ የጎረቤት አፋር ህዝብ የሚቀናበት ነው። የወንድም የአፋር ህዝብንም በአፋር culture እንደምታውቁት በጣም በጣም united የሆኑ፣ እጅግ በጣም ስሉጥ የሆነ፣ በጣም efficient የሆነ ባህላዊ የሆነ አስተዳደር ያላቸው ናቸው እና ኢትዮጵያ ውስጥ ያለው አፋርም ወሰድክ፣ ኤርትራ ውስጥ ያለውንም አፋር፣ ጅቡቲ ውስጥ ያለውንም አፋር ስትመለከት በብዙ መልኩ የ cultural DNA ው ይመሳሰላል፣ አይነጣጠልም ማለት ነው። እና ኢትዮጵያ ውስጥ ያለው አፋር ቀይ ባህር አፋርን ወይም ደግሞ እዛ አካባቢ ካለው አፋር ጋር unite የሚያደርግበት autonomous የሆነው status ከፍ ባለ geographical size የሚፈጠርበት ሁናቴ ወደፊት ዝግ አይደለም እና ይሄ ያሰገዋል። የሻዕቢያ መንግስት እዛ አካባቢ የሆነ ፈንጂ ምንድነው ፈንጂ መቅበር ይፈልጋል። ያ ፈንጂ ቀስ ብሎ ልክ እንደ cluster bomb እንዲፈነዳ ይፈልጋል። በመሆኑም ጽምዶ የሚለው በጣም ረጅም ርቀት ሄዶ ኢትዮጵያ ሊያምስ የሚችል እጅግ አደገኛ የሆነ የፖለቲካ ሴራ እዛ አካባቢ ሊጎነጎን እንደሚችል እንደ ዝም ብለህ በደምሳሳውም ታውቀዋለህ። እና ይሄን ማድረጉ የሚጠበቅ ነው። ምንም እንኳን መሬት ላይ ያለውን ህዝብ ባይፈልገው ማለት ነው። በፊት ሻዕቢያዎች የሚሉ ነበረ፣ መሬቱን እንጂ የኢትዮጵያ መንግስት የሚፈልገው ህዝቡን አይደለም የሚሉ ነበረ። አሁን ዝም ብለህ ይሄንን የእነሱን ቋንቋ በወረወሩት አንካሴ ምንድን በወረወርኩት አንካሴ መልሶ ወደ ራሴ የሚባል አባባል አለ እና በዚሁ ቋንቋ እስቲ እነሱን ደግሞ እንሞግታቸው። የአፋርን መሬት እንጂ የአፋርን ህዝብ አይፈልጉትም እያለ ነው ኮንግረሱም እያለ ነው።
ኮንግረሱ ራሱ statement ኡ ላይ እንደውም ኢትዮጵያ ተሻለን ነበር ከኤርትራ፣ የራስ ገዝ አስተዳደር ነበረን።
አዎ መሬቱን እንጂ
ኤርትራ በፌዴሬሽን በኢትዮጵያ አስተዳደር ውስጥ በነበረችው እንግዲህ በመንግስቱ ኃይለማርያም አስተዳደር ጊዜም አሰብ ራስ ገዝ እንደነበረች ይታወሳል። እንግዲህ ያን ጊዜ ራሱ አስታውሶ ነው እንደውም ኤርትራ ለአፋር ወዳጅ ሆና አታውቅም፣ ስለዚህ ኢትዮጵያ ናት እንደውም የምትሻለን፣ የተሻለ ነጻነት ሰጥታን ነበር ብሎ እንደውም የመናፈቅ አይነት ሁኔታ ነው ያለው የመግለጫው ካየው።
መሬቱን እንጂ የሚፈልጉት የአፋርን ህዝብ።
ከዚህ አንጻር እንዴት ታየዋለህ? ምናልባት አንዳንድ የሚነሱ ሀሳቦች አሉ። ኢትዮጵያ ለምሳሌ የባህር በር መሻቷን ለማሳካት አንዱ መሄድ አለባት ተብሎ አንዳንድ አካላት የሚያነሱት ምክረ ሀሳብ የቀይ ባህር አፋሮችን ቀድሞውንም ኢትዮጵያ ራስ ገዝ ለምሳሌ በራሱን በወቅቱ በነበረው ግዛታዊ አስተዳደር ክፍለ ሀገራዊ ማለት ነው፣ በዛ አስተዳደር ሆነው አይተው ስለነበረ ራስን በራስ ማስተዳደር ነፃነቱን በዛ አውድ ውስጥ ማማለል ወደ ኢትዮጵያ የሚል ነገርም አንዱ ይነሳል።
አዎ የኃይል ጉዳይ ነው።
በራሳቸው ጥያቄ እንደሚነሳ።
ከዚህ በፊት እኛ ስናነሳ አሰብን ልክ እንደ ክሪሚያ ኢትዮጵያ ይዛው ማለት ነው። ከዛ በኋላ የቀይ ባህር አፋሮች vote እንዲያደርጉ በዕጣ ፈንታቸው ላይ vote እንዲያደርጉ ማድረግ ልክ የክሪሚያ ማህበረሰብ እዛ ክሪሚያ ውስጥ ያለው የራሽኛ ተናጋሪ ማህበረሰብን ራሱን በራሱ እድል እንዲወስን ልክ በር እንደተከፈተለትና እድል እንደተሰጠው እኛም አሰብን ከያዝን በኋላ ልክ እንደ ክሪሚያ ማለት ነው አሰብን ከያዝን በኋላ የቀይ ባህር አፋሮች ዕጣ ፈንታቸውን በራሳቸው እጅ መወሰን የሚችሉበትን የፖለቲካ አማራጭ ክፍት ማድረግ እንችላለን የሚል አንድ እኮ option ነው እኮ ይሄ option ነው።
በነገራችን ላይ የኤርትራ አፋሮች የሚኖሩት ኢትዮጵያ አፋር ክልል ውስጥ ሰመራ ነው በብዛት የሚኖሩት።
አዎ ይመጣሉ። አዎ እዚህ ነው የሚኖሩት። ምክንያቱም የራሱ የአፋር ማህበረሰባዊ ስሪት mobility የሚፈቅድ ነው። ከቦታ ቦታ በጣም መሄድ አለብን። አንድ ቦታ የሚገደብ አይደለም። እና ይህንን ማህበረሰብ አለ ተፈጥሮ ገድበኸው ይህ ሁሉ ስቃይ ውስጥ ከምትከተው በክሪሚያ መንገድ እንግዲህ መንጠቅ ነው። ምንም ማድረግ አይቻልም።
አማን ወደ አንተ ስመጣ እንዴት ታየዋለህ?
ሰፋ አድርጎ ሄደውበታል። እኔ አንድ ነጥብ ብቻ ልጨምርበት። እሱ ምንድን ነው? ለምንድን ነው አሁን ጽምዶ ነው ጽምዶ የምትሉትን ነገር ወደ አፋር መውሰድ የተፈለገበት ምክንያቱ የሚለውን ነገር ነው። By the way ጽምዶ በምናየው angle ብቻ አይደለም፣ ተገልብጦም እየታየ ነው ያለው። ሻዕቢያ የሚፈልገው really ጥሩ alliance ጥሩ ተባባሪ እንዲኖረው ብቻ አይደለም የሚፈልገው። በስመ ጽምዶ ከገባ እዛ ኃይል ጋር መለያየት እንዲፈጠር ነው። መለያየት ሲፈጠር ደግሞ ለኢትዮጵያ ይህንን ችግርን እዚህ ጋር ከፈጠርክለት አሻግረ ወደ ኤርትራ የብሔራዊ ጥቅምን እንዳታይ ትልቅ ተግዳሮት ለመፍጠር ነው። አሁን ትግራይ ጋር የተፈጠረውን ነገር አይታችኋል። ጽምዶ አለ። ጽምዶ ከመጣ በኋላ ድሮ ሁለት ነበሩ፣ አሁን አራት ሆኑ። ምንድን ነው TDF እና TFP TPF ነበር አይደል? አሁን የሆነ አንድ ጦር እዚህ ምንድን ነው እሱ ስሙ አዲግራት ለብቻ ወጣ። ሌላም ደግሞ እያኮበኮበ ያለ ይሄንን ነው እነሱ የሚፈልጉ። Point ኡ ምንድን ነው? እዚሁ ችግሩን እዚሁ war leader ኦች መካከል ፈጥረ እዚሁ ኢትዮጵያ ምድር ላይ ትርምስ እንዲሆን ማለት አሁን safe ነው። አይታችሁ ከሆነ የሻዕቢያ ጦሮች ወደ በዛ በአፋር ወደ ዊያ ወደሚባለው በኩል ይጠጋ ነው ያለው። ለምን ይሄኛውን safe zone ስላደረገ ማለት ነው። የትግራይ ደቡባዊ ክልሉ ማለት ለምን እዚህ ጋር የተለያየ ቋንቋ የተደበላለቀ የ TDF ኃይሉ ያለው ሲፈልግ እርስ በርስ ሊዋጋ ይችላል። እስከዛ ድረስ እየሰሩ ነው። Anarchy በጣም በኃይለኝነት ትግራይ አካባቢ ላይ እንዲጨምር እያደረጉ ነው። ይህን የኤርትራ intelligence ዎች የሚሰሩት ስራ ነው። ስለዚህ ይሄ መቆጣጠሪያ የሌለው ቦታ ላይ እንዴት ነው አልፌ ሄደህ ከጎረቤት ሀገር ጋር ጥያቄ ቢኖር እንኳን ለመነጋገርም ወደ ጉልበት የሚያስገባ ነገር ቢኖር ይሄን ነው የተከሉልን። አፋር ውስጥም ጽምዶ ብሎ ሄዱት ከአፋር ጋር ትብብር አድርጌ ምናምን አይደለም የሚፈልጉት እነሱ በተገኘችው ቀዳዳ ገብቶ አፋር አካባቢ ያሉትን ኃይሎች ቋንቋቸውን መደበላለቅና እርስ በርስ እንዲጋጩ ማድረግ። እርስ በርስ ሲጋጩ ፌዴራል መንግስቱ ይሄንን ነው ሰተል ይሄን ለማስታረቅ ነው ሞክሮ ወይ ለመምታት ነው ሞክሮ ወይስ ተሻግሮ ያለውን ጥያቄ ይጠይቃል። ይሄን ነው እየሰሩት ያለው። ነገር ግን ሌላ ፕሮግራም ሰርቻለሁ። Backfire እንዴት አድርጎ ሻዕቢያ ላይ እንደሚያደርግ እዛ ላይ አስቀምጫለሁ። ልውጣና ልተውና አሁን እየሰሩት ያሉ point ይሄ ነው እየሰሩት ያሉ ነገር ማለት ነው። አንድ ከዚህ ጋር ተያያዘ የአፋር ህዝብ ነፃነት ግንባርን የተቀላቀለ የቀድሞ አንድ የአፋር ባለስልጣን ምክትል ነበረ አቶ ኢብራሂም ኡስማን የሚባል ሰው እያለ ትግል መሰለውና ላጥ ብሎ ሄደ። የት? ኤርትራ ገባ። ኤርትራ ገባና እዛ ሲያይ አይደለም እሱ ሊታገል የቀይ ባህር አፋሮች የሚያዩትን ስቃይ አየ። ኤርትራ አይደለም እነሱን afford ልታረግ ለራሷ እዛ ላለው አፋርን ስቃይ ውስጥ እየከተተች ነው ያለችው። ቅድም ደሬ የክሪሚያን ነገር አነሱ። እነሱም ይሄ ነገር እንዳይሆን ምን እያደረጉ ነው ያሉት? ያን አካባቢ ethnic cleansing እየሰሩ ነው አፋር አሰብ አካባቢ ላይ ማለት ነው። ስለዚህ የቀይ ባህር አፋሮች በጣም በስቃይ ውስጥ ነው ያሉት አለ። ጭራሽ አገር ቤቱ ካለው አፋር ወንድሜ ጋር እንዲዋጋ ነው የሚያደርጉኝ አለ። You see እነሱ የሚጫወቱ ጫወታ ማለት ነው። ስለዚህ ይህንም አናደርገውም ብሎ ነው ከኤርትራ ሰኞ ሄዶ ቅዳሜ የተመለሰው ማለት ነው። ሁኔታው ላይ አይቶ አሁን በጣም የሚደረጉ ነገሮች ማለት ነው በጣም እንደ tragedy አይነት ፊልም ነገርም እየመሰለኝ ነው ያለው ነገር ማለት ነው። ትሄዳለህ፣ ትመለሳለህ፣ ትተባበራለህ፣ ትለያያለህ። እነሱ እየመጣባቸው ላለው ነገር ምንድን ነው ጊዜያዊ ፓራስታሞል እየዋጠ ነው ያለው የሻዕቢያ መንግስት። ይሄ ፓራስታሞል ግን complicated ሆነ ወደ ሌላ ካንሰር እየሄደባቸው ነው። እነሱ የሚፈልጉ ምንድን ነው በአፋር በኩል TPF ምናምን እየተደራጀ ነው፣ የቀይ ባህር አፋር እየተደራጀ ነው፣ ይሄ ብርጌድ ንሓመዱ እየተደራጀ ነው። ስለዚህ ገና የሆነ ነገር ከመጀመሩ በፊት ጫወታውን እዛው መካከል እሳት ለኩስ የሚል ነገር ነው እያሰቡት ያሉ። የባሰ ግን ኤርትራ ድረስ የሚሄደው አማጺ ተመልሶ የእነሱን ጉድ እያወራላቸው ነው ያለው፣ እንኳን ተባባሪ ሊያገኙ ማለት ነው። ስለዚህ ችግርም ራሳቸው ላይ ሊያመጣ ይችላል የሚል ነገር ነው የሚታየኝ ነው።
እንግዲህ አፋር በኩል ያለው ትንሽ ለየት የሚያደርገው ነገር በትግራይ በኩል እንግዲህ ትግራይ ውስጥ የተቀመጠ ኤርትራ መንግስት የሚቃወም ኃይል የለም አሁን ባለው ሁኔታ በአደባባይ የምናውቀው። በአፋር በኩል ግን የቀይ ባህር አፋር ድርጅት ቆይ አይ no ከኤርትራ የወጣ ለማለት ነው።
ለምንድን ነው የሌለው?
እኔ ቆይ የመጣ ለማለት ነው።
ከኤርትራ የመጣ ማለት ነው።
በአፋር በኩል ግን የቀይ ባህር አፋር ድርጅት የሚባል አለ። አሁን ይሄ ኮንግረሱም ይንቀሳቀሳል። ብዙ ኃይሎች ናቸው ያሉት እዛው አካባቢ ሆኖ በትጥቅ ትግል የኤርትራን መንግስት ለመገልበጥ የሚንቀሳቀሱ እና እዛ ውስጥ ከራስ የወጣ የሚታገልህ ኃይል እያለ እዛ ጋር ደግሞ ጽምዶ የሚለውን ነገር ጨዋታ ማምጣት በራሱ ምንድን ነው የሚኖረው አንድምታ?
እሱን እኮ ነው አሁን ቅድም ያልነው። ምንድን ነው እነሱ የሚፈልጉ መሰለኝ 10 ሰውም ይሁን 20 ሰው ማለት ነው። ዋናው እኮ ህዝብ ለህዝብ ለማድረግ አይደለም። ዋናው እዚች መካከል እነዚህ ሰዎች እዚህ ኤርትራን ኃይልን እንፋለማለን ብሎ የሚያስቡ ሰዎች መካከል ማለት ነው ችግር እዛው አካባቢ እንዲፈጠር ማድረግ ነው እነሱ የሚፈልጉ። ጫወታው ወደ ኤርትራ እንዳይሻገር ጫወታው ሜዳ እዛው ኢትዮጵያ ቦታ ላይ እንዲሆን ማለት። አሁን ቅድም በደንብ አድርጌ አንስቼልሃለሁ እኮ እዚህ ደቡባዊ ኤርትራ በኩል ችግር ተፈጥሯል። አሁን ከዚህ በኋላ ማለት ነው ችግር ውስጥ እንኳን ብንገባ ከኤርትራ ጋር ችግር ውስጥ ብንገባ በትግራይ በኩል የዚህ TDF ጉዳይ እልባት ባላገኘበት ሁኔታ ፌዴራል መንግስት በምን መንገዱ በዛ በኩል ሄዶ ወደ ጦርነት ሊገባ የሚችልበት በጣም አስቸጋሪ ሁኔታ ነው የሚፈጠረው። ሁለተኛ TDF ም በጎራ ከፋፍሎ የሻዕቢያ intelligence ዎች እርስ በርስ እንዲዋጋ እያደረጉ ሊያደርጉት ነው። ስራም እየተሰራ ነው ያለው። ይሄ አፋር ያለውን ኃይል አይደለም የምነግርህ፣ TDF ውስጥ ራሱ ማለት ነው። ይሄ ባለበት ሁኔታ እንዴት አድርጎ ኢትዮጵያ ልትረጋጋ የምችለው ትግራይ ባልተረጋጋችበት ሁኔታ ላይ ማለት ነው። አፋር ላይም ይሄን ተመሳሳይ ጨዋታ ሊጫወቱ አንጻራዊ ነፃ ቀጠና የሆነው እሱ ስለሆነ ሻዕቢያን የሚቃወሙ ኃይሎች የተሰባሰቡ ስለሆነ እዛ አካባቢ ላይ ለመንግስትም ደግሞ ለማንኛውም ጥያቄ ምቹ የሚሆኑ የአፋርን ብሔራዊ ጥቅም የአፋሮችን ቀይ ባህር አፋር የሚባሉ ብሔራዊ ጥቅም ለማስከበር በዛ አካባቢ መሄድ ይቻላል የሚል ነገርም ስላለ እሱ እንዳይሳካ ነው። አሁን እዚህ ጋር እነሱ በጽምዶ ሲመጡ ነገሮችን መለያየትና ያን area ም ተመሳሳይ እንደ ትግራይ ውስጥ እንዳለው ትርምስና ያለመተማመን ነገር ለመፍጠር ያቀዱት ነው በሚል ነገር ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።